በግ ያያችሁ ና ወዲህ በሉኝ የሚለውን የአዲስ አድማስ ጽሑፍ እንሆ። ሰውየው ከሰፈሩ ሁሉ በምስኪንነቱ የታወቀ ነው። ዓመት በዓል በደረሰ ጊዜ ሁሉ አንዱ ይመጣና ጋሽ ሰመረ በዚህ በዓል ምን ልታርድ ነው ያሰብከው? ጋሽ ሰመረም ካገኘሁ በሬ ካላገኘሁ አንዲት ጫጩት አላጣም። ሁለተኛው መንደርተኛ በቀጣዩ በዓል ይጠይቀዋል። ጋሽ ሰመረ በቀጣዩ በዓልስ ምን ልታርድ አስበሃል? በሬ፣ ፍየል፣ በግ እኒህ ከጠፉ አንዲት ጫጩት። በዓሉ ይመጣል፣ አንድ ጫጩት ያርዳል። እንዲህ እንዲህ እያለ ብዙ ጫጩት እያረደ ከበላ በኋላ ከዕለታት አንድ ቀን ሞላለትና አንዲት ኮስማና በግ ገዛ። በመንደሩ እየተዘዋወረ የቤቱን በር እያንኳኳ በግ ያየህ ና ወዲህ በሉኝ ይል ጀመር። አላየንም ይሉታል። ለካስ ጋሽ ሰመረ በጓ ጠፍታበት ሳይሆን አንደኛው ግቢ ውስጥ ባጥር ወርውሯት ኖሯል። መዘዋወሩን የቀጠለው ግን በሌሎቹ ግቢዎች አቅጣጫ ነው። ጋሽ ሰመረ በግ እንደገዛ ሰፈሩ ሁሉ ማወቅ አለበታ። እንዲያ እኮ ነው ነገሩ። በመጨረሻ በጓን የወረወረበት ግቢ ዘንድ ሲደርስ ሰውነቱ ዛል ብሏል። በር አንኳኳና ተከፈተለት። ማን ነው አሉ አንድ አሮጊት ሴትዮ። እኔ ነኝ፣ እዚህ ግቢ በግ ገብታ ነበር፣ ባለበጉ ነኝ። ውይ ይህቺ አቃስታ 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 ክልትው ብላ የመተችው በግ አንተ ኖራለች እንዴ? ጋሽ ሰመረም ገደላችኋት? በምን መታችኋት ነው? ደግሞ በምን ትመታለች? ለራሷ ኮሳሳ እንደ መሰለኝ በአጥር የወረወርካት ጊዜ አጥሩ ወቅቷት ነው ደሞ አልቆ የሞተችው። በልጓሮ ዙርና ሬሳዋን ተሸክመህ ሂድ። ጋሽ ሰመረም አይማማ እጀን በጀ ነው በሉኛ። አይ ልጄ አሁን ንዴቱም ጸጸቱም አይጠቅምህም። ሚስጥሩ በእኔና ባንተ መሀል ይቆይና አልሞተችም በጌ ብለህ አስበህ በስነ ስርዓት ይዘሃት ሩጥ። እንግዲህ የሞተውን አለ ያለውን ሞቷል ከማለት ያውጣል። ማስተዋል ያነሰው አድናቆትም ማስተዋል ያነሰው ተቃውሞም ሁለቱም መጨረሻቸው አያምርም። ታላቁ ጸሐፌ ተውኔት ገጣሚ ሎሬት ጸጋዬ ገብረ መድኅን ጅላጅል ምላስ ብቻ ናት ማሞካሸት የማይደክማት፣ ቀን አዝላ ማታ የምታወርድ ንፉግን ልመና የምትሰድ ይላል። በትኩስ ስሜት ውስጥ የሚሰራ ስራ ዋጋ ያስከፍላል። ጊዜያዊ መፍትሄ ፋታ ሊሰጠን ይችል ይሆናል እንጂ ዘላቂ ድል አያስገኝም። አለማየሁ ገላጋይ መለያየት ሞት ነው በሚል ከጻፈው መጽሐፍ ኑ እንዋቀስ የሚለውን እንሆ። እኛ ኢትዮጵያውያን ከወራሪዎቻችን አንጻር ብዙ ጀግንነትና ብዙ ኩራት አለን። ከገዢዎቻችን አንጻር ደግሞ ብዙ ቅሬታና ብዙ ውርደት አከማችተናል። ለዛሬ የጀግንነቱ መወድስ ይቆይና የቅሬታና የውርደት መዝገባችን ይገለጥ። ከገዢዎቻችን አንጻር ቅሬታ ሲያድርብን አንድም እንተርታለን፣ አለበለዚያም እንዘፍናለን። የምንተርተውና የምንዘፍነው እምድጃ ዳር ሰው ሁሉ መተኛቱን አረጋግጠን ነው። እንደ አጼ ቴዎድሮስ ዘመናዋ ምንትዋብ አደባባይ ላይ የቅሬታ ተረትና ዘፈን አንሞክርም። እንዲያማ ቢሆን ቅሬታን ውርደት አይከተለውም ነበር። አንድ የቅሬታ ተረት እንጥቀስ። ሹም ለሹም ይጎራረሳል፣ ድሃ ለድሃ ይላቀሳል። ይሄ ቅሬታ ዛሬም አለ። በአደባባይ መተረት ግን ሞታችን ነው። ተረቱ የክት እንደሆነ ቀጥሏል። ይሄን ተረት ይዞ ገበያ የወጣ ልበ ድፍን ለእርሶ ወየውለት። የቅሬታና የውርደት ታሪካችን የሚያመለክተው ይህንኑ ነው። በጠላት ጊዜ ህዝባዊ የቅሬታ ተረት ይዘው አደባባይ የወጡ ሶስት ወንድማማቾች ነበሩ አሉ። ጣሊያን ይህን ሰምቶ ባንዳዎቹን በመላክ ያለምንም ችግርና እንቅፋት ከህዝቡ መካከል ወንድማማቾቹን መዞ ይዟቸው ሄደ። በዝግ ችሎት የፋሽስትን አንቀጽ ጠቅሶ ሶስቱም ላይ ሞት ፈረደ፣ ሰቀላቸውም። ከዚህ በኋላ ሶስቱ ወንድማማቾች ለህዝብ ቅሬታ ሳይሆን ለምድጃ ዳር ዘፈን ተመለመሉ። ወይ አውቀው አያውቁ ወይም አይጠይቁ የነሲቡ ልጆች ሶስቱም አለቁ። ይቺ ህዝባዊ ዘፈን ህዝባዊ ውርደትን ወደ ሰማዕቶቹ የማዞር ጥበብ አለባት። ቅሌቱ የማን ነው? የህዝቡ? የሶስቱ ወንድማማቾች?
የሕዝብን ቅሬታ ይዞ አደባባይ መውጣት አለማወቅ ነው? አደባባይ መውጣቱስ የሚያስከትለው ዕዳ የአደባባይ ወጪው ብቻ ነው? ይሄ ህዝባዊ ውርደት በእኛ ታሪክ ውስጥ ተደጋግሟል። ደጃዝማች ታከለ ወልደ ሐዋርያት የሞቱት እንዲያ ነው። አጼ ኃይለ ሥላሴ ከማይጨው ጦርነት በኋላ ወደ አውሮፓ መሸሻቸው ደጃዝማቹን አስከፋቸው። በመሆኑም በዚህ አጋጣሚ ህዝቡ የሚጠቀምበትን ህዝባዊ መንግስት የማቋቋም ፍላጎት አሳዩ። ፍላጎታቸው ከጠላት መሸነፍ በኋላም አጼው ከተመለሱ በኋላ አልከሰመም። በዚህ ሳቢያ ግጭት ተፈጥሮ እጅ እንዲሰጡ ሲጠየቁ ራሳቸውን አጠፉ። ህዝብ መሃል ሆነው ለህዝብ ጥቅም እየታገሉ የመጨረሻ አማራጭ ራስን ማጥፋት መሆኑ አይደንቀንም? እንዴት ህዝብ አለ ብሎ የተነሳ ሰው፣ በህዝብ የኮራ ሰው ራሱን በአደባባይ ያጠፋል? ይህ ምርጫ ነው? ለየትኛው ህዝብ ነው ህዝባዊ መንግስት እንዲቋቋም የጠየቁት ማለት ነው? ህዝቡ የለም? ወናገር ነው? እንደ አጥማቂው ዮሐንስ የበረሃ አንበጣ እየበሉ በረሃ ነበር የሚጮሁት? ካልሆነ እንዴት ታዲያ እንደዛ ሆነ? ውርደት አይመስለንም እንጂ የውርደት ታሪካችን ብዙ ነው። ሊጋባ በየነ ወንድማገኝ የተሰኙ መኳንንት ከአጼ ኃይለ ሥላሴ ጋር ጸብ ገጠሙ አሉ። መቼም ለራሳቸው አይደለም። ለራሳቸው ቢሆንማ ሊጋባነቱ በበቃቸው፣ ካልበቃቸውም ተለማምጠው በተጨመረላቸው ነበር። ያም ሆነ ይህ ሊጋባው በየነ ሃይ ባይ ህዝብ በሌለበት አሰቃቂ ሞት ተፈረደባቸው። ውሃ ተከልክለው በውሃ ጥም አረው ሞቱ። ይሄ ሲሆን እኛ ምን አደረግን? ማድረጉ ይቅናረ ምን አልን? ምንም። እንዲያውም የጭካኔ ፍርድ የሚያበረታታ ዘፈን አወረድን። ጠጅ አልጠጣም ብሎ እንደ ተጀነነ ውሃ ውሃ እያለ ሞታሉ በየነ። ዘፈንን ከክብር በላይ አስበልጠንና ይሆን? ካልሆነ በላይ ዘለቀን ያህል አውራ አሰቅሎ ለዘፈን ማድላት ምን የሚሉት ፈሊጥ ነው? በላይዬ ሸጋው በላይዬ፣ በላይዬ ጀግናው በላይዬ ብሎ መዝፈን ከበላይ በላይ ይጠቅመን ይሆን? ተሰቀለ ቢሉ ካፖርታው ነው ብዬ፣ ተሰቀለ ቢሉ ጠበንጃው ነው ብዬ፣ ለካስ በላይ ኖሯል ትልቁ ሰውዬ። ቢያንስ በሞቱ አልተሾፈበትምና የበላይ ሁኔታ ከሌሎች ይሻላል። ከእናቶ በዛብህ ለማለት ነው። አቶ በዛብህ በጥይት ተደብድቦ ሲገደል ልብሱ በባሩድ እሳት ስለተያያዘ አካሉ ተቃጠለ አሉ። ያኔ እንዲህ ተብሎ ተዘፈነበት። አንተም ክፉ ነበርክ፣ ክፉ አዘዘብህ፣ እንደገና ዳቦ እሳት ነደደብህ። እንደው ግን እኛ ማነን? አንሰማውም እንጂ ከወደ ታች የሚነፍስ ኑ እንዋቀስ የሚል ጸጥተኛ ድምፅ አለ። ድምፁ የግለሰቦች ነው። የሚዋቀሰው ከአካላችን ሳይሆን ከህሊናችን ጋር ነው። የአገልግሎት ዋጋቸውን በልተን በዕዳችን ያስጠየቅናቸው ግለሰቦች አሉ። ጡጫና እርግጫ የጠገቡት እነሱ እያሉ እኛ ግልምጫ የሚሸሽ ደካማ ሕዝብ ሆነናል። ልጆቻችንን ሰብስበን የእነርሱን ልጆች በትነናል። ቤተሰቦቻችንን ሸክፈን የእነርሱን ቤተሰብ አንከራተናል። ቤታችንን አሙቀን የእነሱን ጎጆ አቀዝቅዘናል። እናም ኑ እንዋቀስ ይላል ነፋሱ። እንደኛ ጨርቄን ቅሌን ስላላሉ ጨርቅና ቅል እንደሌላቸው መቁጠር የጨዋ ሕዝብ ወግ አይደለምና ኑ እንዋቀስ። አሁንም ካለማየሁ ገላጋይ መለያየት ሞት ነው ላይ ከመጽሐፉ ርዕስ ከራሱ ከመለያየት ሞት ነው የተወሰነ ምዕራፍ ልጋብዛችሁ። በተለይ የብሔርና የዘር ሆሆታ ሲበዛ የሀገራችን ዕጣ ፈንታ አዘቅዝቆና ጎድሎ ይታየናል። ዋስትና እናጣለን። በሰላም ያዋልከን በሰላም አሳድረን ያልነው አምላክ ተዘናግቶ ለጎሰኞች ሴራ አገራችንን ይዳርጋት ይሆን? በልስኑ እምነታችን ንቃቃት ተፈጥሮ ቀጭን ጥርጣሬ ወደ ነፍሳችን ትነፍሳለች። እናስ ይሄ ማብቂያው የት ነው? ትናንት ከርቀት የሚሰማው ዛሬ ወደ ሁሉም እየተዳረሰ አይደለምን? በደኖ፣ ጋምቤላ፣ ቤኒሻንጉል፣ ጊኒር እያልን ነበር። ዛሬ ይህ ስጋት በሁሉም አቅጣጫ ተሰራጭቷል። አዲግራት፣ መቀሌ፣ ጎንደር፣ ባህር ዳር፣ ደብረ ማርቆስ፣ ወልዲያ፣ ጅጅጋ፣ ጭሮ፣ አምቦ፣ ጅማ፣ በደሌ፣ በደኖ፣ መቂ፣ ዝዋይ፣ አዳማ፣ ደሴ። ከአባቶቻችን ምን ተሰጥቶን እኛ ምን ጨምረን በአጭር ጊዜ እዚህ ደረስን? ስጋት፣ መጠጊያ ማጣት፣ ዋስትና መጥፋት ከእግዚአብሔር በታች ወዴት? በዚህ ዘመን የተፈለገው እዚች ጋር እንድንደርስ ነው። በሀገራችን፣ በክፍለ ሀገራችን፣ በአካባቢያችን፣ በመንደራችን፣ በሰፈራችን፣ በቤተሰባችን፣ በራሳችን እንዳንተማመን ዋስትናችንን ከሀበሻነታችንና ከጨዋ ሕዝባነታችን ነጥቆ መውሰድ የሚሻ አካል አለ። ይህን አካል የፈጠረው መፍትሄስ የሚሰጠው ማን ነው? ማን አጣልቶ ማን ይገላግለናል? ማን አዋቅቶ ማን ተኩስ አቁሙ ያውጅልናል? በዚህ መሃል የአገር ዕጣ ፈንታ አጣብቂኝ ውስጥ ይሰነቀራል። ሁሉም ራሱን ነፃ ለማውጣት ስለሚሯሯጥ፣ እኔ አይደለሁም እነሱ ናቸው ስለሚል ዘመኑና ዘመነኞቹ የፈለጉት እዚች ጋር እንድንደርስ ነው። ሆሆታ፣ በተለይም የብሔርና የዘር ሆሆታ የዚች አገር ልጓም ተደርጎ ሲወሰድ ይሄ የመጀመሪያው አይደለም። አያያዙ ይለያያል እንጂ ጥንትም ነበር። ከአጼ ምኒልክና ከኢትዮጵያ አንድነት ወዲህ እንኳን ይሄን የብሔር ስጋት የአገሪቱ ልጓም ማድረግ አልቀረም። ልጅ ኢያሱ ያጠመዱት የብሔር ፈንጅ ጋብቻ ላይ የተመሰረተ ነበር ይባላል። ከተለያዩ ብሔሮችና ጎሳዎች ጋር የጋብቻ ዝምድና በመፍጠር እሳቸው በስልጣን እስካሉ ድረስ ረክታ የምትቆይ ኢትዮጵያን አዘጋጅተው ነበር። አቶ ጎበዜ ጣፈጠ አባ ጤና ኢያሱ በተሰኘ መጽሐፋቸው ላይ ስጋታቸውን ይገልጻሉ። ልጅ ኢያሱ በስልጣን ላይ እስካሉ ድረስ ሀገር ይረጋል። ከልጅ ኢያሱ በኋላ ግን እኔ ነግስ በኔ ነግስ ሁከት ይነሳል። ይሄን የልጅ ኢያሱ ድርጊት ከስልጣን በላይ ለሀገርና ለሕዝብ አለማሰብ ነው ይሉታል። ከስልጣን በላይ ለሀገርና ለሕዝብ አለማሰብ የያኔ ብቻ ሳይሆን የአሁንም ችግራችን ነው። ልጅ ኢያሱ ከሁሉም ብሔር ወልደው የነጋሲ ዘርነትን በአገሪቱ ሁሉ ረጩት። እሳቸው በሕይወት እስካሉ ድረስ ሁሉም ባልጋ ወራሽነት አቆብቁቦ ይጠብቃል። ከዚያስ የኛ እንጂ የእሳቸው ግድ አልነበረም። በዚህ ዘመንም ከመንግስት አብራክ የተገኙ ካድሬዎች በልጅ ኢያሱ የነጋሲ ዘርነት መንፈስ ላይ ይገኛሉ። ሁሉም የየአካባቢው አልጋ ወራሽ ሆነው መንግስት እስካለ ድረስ አገር ይረጋል እያሉ ነው። ከዚያስ የኛ እንጂ እነሱ ግድ አይደለም። አጼ ኃይለ ሥላሴ የአገሪቱ ልጓም በእጃቸው እንዳለ ያስቆጠራቸው ከብዙ ብሔር መወለዳቸውን እንደ ምክንያት በማቅረብ ነበር። ኦሮሞ፣ ትግሬ፣ አማራና ጉራጌ ዋና ዋና የአጼ ኃይለ ሥላሴ የዘር ግንዶች ናቸው። ስለዚህ ኢትዮጵያ ማለት እኔ ነኝ እስከ ማለት ደርሰው ነበር። ፊታውራሪ ተክለ ሐዋርያት ተክለ ማርያም አንድ ጊዜ ከአጼ ኃይለ ሥላሴ ጋር ሲነጋገሩ እንዲህ አሉኝ ይላሉ። አንተ ኢትዮጵያ ኢትዮጵያ የምትለው ኢትዮጵያ ያለኔ ምንም አይደለችም። እድሏ ከኔ ጋር የተሳሰረ ነው። እኔ ነኝ የማደርሳት፣ ካለኔ ትኖራለች ብለህ አታስብ። ፊታውራሪ ተክለ ሐዋርያት እንደዚህ በድፍረት ሲናገሩ በጣም ተገረምኩና ተበሳጨሁ ይላሉ። አጼውን ዝም አላሏቸውም። የሚቀጥለውን ተናገሯቸው። እንዴት እንደዚህ ያስባሉ? ኢትዮጵያ እኮ ሕያው ነች። እኛ ሁላችንም ኃላፊዎች ነን። ኢትዮጵያ ግን አታልፍም። እስኪ ይመልከቱ። አጼ ምኒልክ ዛሬ የት ናቸው? አባቱ ራስ መኮንንስ የት አሉ? ሌሎቹስ ታላላቆችና ገናናዎች የነበሩ ሁሉ የት ናቸው? ኢትዮጵያ ግን አለች፣ ወደፊትም ትኖራለች። አጼ ኃይለ ሥላሴ የፊታውራሪ ሐሳብ ሊቀበሉ አልፈለጉም። ኢትዮጵያ ያለኔ ትኖራለች ብለህ አታስብ የሚል አቋማቸውን ደግመው ደመደሙ። ፊታውራሪ ተክለ ሐዋርያት በተስፋ መቁረጥ የራሳቸውን ተሐዝቦ እንዲህ ይላሉ። ከዚህ ቀን ወዲህ በአጼ ኃይለ ሥላሴ ላይ የነበረኝ አስተያየትና ስሜት ሁሉ ተለወጠ። ከንቱ መንፈስ እንዳደረባቸው ተረዳሁ። እኔ ኢትዮጵያን ለአንድነቷ ለጅምላነቷ እንጂ ሌላ አያጓጓኝም። ንጉሶችና ባለጊዜዎች በጥፋት የሚደርሱት በከንቱ ውዳሴና በከንቱ ትምክህት ነው። ፍጡሮች መሆናቸውን ይረሱትና ሁሉም ማድረግ የሚችሉ ሁሉም ለእነርሱ ደስታና ክብር የተፈጠረ ይመስላቸዋል። በዙሪያቸው የሚከቧቸው ጥቅም ፈላጊዎች ሁሉ ይህንኑ እያስመሰሉ እንዲያምኑበት ያደርጓቸዋል። ታዲያ ከሕግ በላይ መሆን ከፍጡር በላይ መሆን ያምራቸውና በዘፈቀደ እንስራ ይላሉ። የሚከራከሯቸውንና የማያደንቋቸውን እንደ ጠላት ያዩአቸዋል፣ ያጠቋቸዋልም። በተለይ የብሔርተኞችና የዘረኞች መነቃቃት ሲበዛ የሀገራችን ዕጣ ፈንታ ዘንብሎና ጎድሎ ቢታየን አያስገርምም። ዋስትና ብናጣ አያስደንቅም። በልስኑ እምነታችን ላይ ንቃቃት ተፈጥሮ ቀጭን ጥርጣሬ ወደ ነፍሳችን መንፈሱን እንደ ተአምር አይቆጠርም። ዋናው ጉዳይ በዚህ ዘመን እዚህ ሁኔታና ስሜት ላይ እንድንደርስ በጥብቅ እንደተፈለገ ማወቁ ላይ ነው። ዋናው ጉዳይ በብሔራዊ ስሜታችን፣ በአንድነታችን፣ በታሪካችን፣ በፈጣሪያችን፣ በተጋድሏችን እንዳንተማመን በጥብቅ እንደተፈለገ ማወቅ ላይ ነው። ከዛ ውጭ ያበደ የወረወረውን ቅዝምዝም ካጎነበሱት ያልፋል፣ ከመከቱት ይታጠፋል። ቀሪው ሕዝብና ሀገር ብቻ ነው። ኢትዮጵያ ያለ እኔ ትኖራለች ብላችሁ አታስቡ የሚል ጨርቁን የጣለ በፊትም ነበር፣ አሁንም አለ፣ በኋላም ይመጣል። በፊትም እንዳልነው አሁንም እንደምንለው በኋላም እንደምንደግመው በፊት አውራሪ ተክለ ሐዋርያት አንደበት ይሄ ነው። እንዴት እንደዚህ ታስባላችሁ? ኢትዮጵያ እኮ ሕያው ነች። እኛ ሁላችንም ኃላፊዎች ነን። ኢትዮጵያ ግን አታልፍም። እስኪ ተመልከቱ፣ ልጅ ኢያሱ የት ናቸው? አጼ ኃይለ ሥላሴ የት አሉ? የመንግስቱስ ድምጽ መች ይሰማል? ሌላው ቀርቶ የቅርቦቹስ? ኢትዮጵያ ግን አለች። ከአውቶቡሱ ስወርድ እግሬ ከመቦዘን ደንዝዞ መቀመጫዬን ደክሞት ነበር። ሰው እግሩ እያለ በቂጡ ይቀመጣል የሚል ሐሳብ ውልብ አለብኝና ዜሮ ሻማ ፈገግታ ረጨው። ጓዝ አላበዛሁም። አንድ የእጅና አንድ የትከሻ ቦርሳዎችን ጠልጠል አድርጌ ከተማዋን ማማተር ያዝኩ። አዲስ ዘመን ከተማ ዘመን መለወጫን የምትጠብቅ ጎታታ ባልቴት መስላ ታየችኝ። የፊት ጥርስ መስሎ የተደረደሩት የመንገድ ዳር ቤቶቿ ተሰልፈው ከበስተኋላ ያሉትን የገመና ቤቶች ለመሸፈን የሚጣጣሩ ይመስላሉ። የአባቴ ትንሽ እህት እዚህ ከተማ አለች። አደግድጉ ትባላለች። ብዙዎቹ ዘመዶቻችን በእሷ ላይ ተሻግረው ነው ወደ ትውልድ መንደራቸው የሚያቀኑት። ባለቤቷ አስጨርቄ ያዘው በስንዝር ተኩል ቁመቱ ላይ ተሰፍሮ የማያልቅ ተንኮልና ቂም ያሸከመው ሰው ነው ይባላል። በተለይ አባቴን እንደማይወደው ከራሱ ከአባቴ አንደበት ሰምቻለሁ። አደግድጉን ለጋብቻ በጠየቀ ጊዜ አባቴ ትምህርቷን ትማር፣ ባሏ እንኳ የተማረ ቢሆን ደግ፣ ሁለት ያልተማረ የተጣመደ አህያ እንደማለት ነው ማለቱ አስጨርቄ ዶሮ ደረሰ። በኋላ ተሳክቶለት አደግድጉን ካገባ በኋላ አባቴ አባቱ ጋር ሊሄድ ከአዲስ አበባ በመጣ ቁጥር እንደ ቀልድ እያረገ ሁለት ያልተማረ ጥንድ አህያ ነው አልካሉ ጋሼ ይለዋል። ስንት ያልተማረ ልበ ብርሃን አለ መሰለህ። ስንዝር ተኩል ቁመቱን ከአባቴ ጋር ለማስተካከል ራቅ ብሎ ያየዋል። ቢሞት ሰው መቅረብ አይሆንለትም። አገጩ ከሰው አገጭ እስቲስተካከል ወደ ኋላ ያፈገፍጋል። በእርግጥም አባቴ ይህን ንግግር ዘዬ አድርጎ ይዞታል። የማይማር ልጅ የአህያ ውርንጫ እንደማለት ነው ይለናል እኛ ልጆቹን። ያልተማረ አዛውንት ሰርቶ የደከመ አሮጌ አህያ እንደማለት ነው ይላል ዘመዶቹን። አደግድጉ ቤት በምሪት ደረሱ። ባሏ በር ላይ ቁጭ ብሎ ለጥልቁ የሚሆን ዛቢያ ይጠርባል። አስተያየቱ ደስ አላለኝም። ላመል ያህል ጠርቡን ተወት አድርጎ ስታድግ ቁርጥ አባት ክናንተ አለኝ። ግባ ብሎኝ ጥልቆውን ማበጃጀት ያዘ። ለደቂቃዎች ሳልገባ አየሁት። ጠላሁት መሰል። አጠገቡ የኋላ ግራ እግሩን ሰብሰብ አድርጎ የቆመ አህያ አለ። አባቴ ቢኖር ኖሮ ያልተማረ ሰው ድንክ አህያ ነው ይለው ነበር ስል እያሰብኩ ወደ ቤት ዘለቅኩ። ጭልም ቅዝቅዝ ያለ ቤት። አደግድጉ አልነበረችም። እዚህ ቤት ማደር እንደሌለብኝ ወሰንኩ። ቶሎ የመጣሁበትን ደካማ አያቴን አይቼና ታይቻቸው ምልስ ወደ አዲስ አበባ። አይዋ አያቴ አባቴ እየተከተላቸው የልጅ ልጆቻቸው ካደግን ወዲህ አላዩንም። አሁን ትምህርቴን ጨርሼ የመጀመሪያ ዲግሪዬን ከያዝኩ በኋላ ፈቅዶልኝ በምልክት እንድመጣ ልኮኛል። ብቻ አስጨርቄን ተጠንቀቀው፣ እኔን አገኘው መስሎት እንዳያጠቃህ ብሎኛል። እና የአስጨርቄ ሁኔታ አካባቢውን ጥዬ እንድሄድ ገፋፋኝ። እንዲያም ሆኖ ግን የአያቴን ቤት አባቴ ተወልዶ ያደገባትን ሲውላልን አላውቃትም። ለጎበዝ ሰው ከዚህ ግማሽ ሰዓት መንገድ ነው አሉ። አደግድጉ 9 ሰዓት ሲሆን መጣች። 10 ጊዜ እየተነሳች 10 ጊዜ ሳመችኝ። ደምህን አሽትተህ መጣህ እያለች 10 ጊዜ አርፋ ሌላ 10 ጊዜ ሳመችኝ። በመጨረሻ ልሄድ ተነሳሁ። ኧረ ገረገረገረገረገረ አለች አደግድጉ። ከቴም ዛሬ ነው የምትሄድ፣ ነገም በሆነልህ። እንዴት ዛሬን አድረህ ነገን ደግመህ ተዚያ በስቲያ ለቅዳሜ ገበያ የሚመጡ አያይዝህና አየዋ ዘንድ ይጥሉሃል። 2 ቀን ሙሉ ካስጨርቄ ጋር ልፋጠጥ አላደርገው አልኩ በልቤ። አድርሶኝ የሚመለስ የለም ከቴም በርሻው እንደው ካልሆነ አቅጣጫውን ጠቁሚኝና እሄዳለሁ እንዳትል ምን አለበት? ኧረ አውጥ ጫካን እንዴት አልፈኸው፣ አይራራ ወንዝን እንዴት ተሻግረው፣ ከቴም ጥጃ እኔና ክስቴ ብዙ ተጨቃጨቅን። ጩኸታችን ሲበረክትበት አስጨርቄ የጥልቆ ማበጃጃ መጥረቢያውን ይዞ መጣ። ምን ይሆናል መስሎሽ ነው እንግዲህ የምታግዢው? ራ ይልቅ ሳይመሽበት ሂድና ካየዋ ጋር ሲያወጋ ይደር አላት። ኩርማን ሰውነቱን ከኛ ለማስተካከል ራቅ ብሎ አንተ ደግሞ እንደው ሰማይ ምድሩ ነህ አለችው። አንቺ ደግሞ ምድር ሰማያዋ ነሽ። ግማሽ መንገድ እመራዋለሁ። ወዲያውም ፈረጃ ለቅዳሜ ምናምን እንዲጫንባት ላየዋ ይደርስላችኋል። ከዚህ 3 ቀን አስረን ከምናከርምባቸው አህያው ጋር አብሮ ቢሄድ አይሻለውም? እሱስ ፈረጃ ውጭ ታስሮ ያየሁት አህያ መሆን አለበት እንዳዘነጉ ደሞ ነው። አስጨርቄ ወንዳ ወንድ ድምጽ አለው። ይሄ ወንዳ ወንድ ድምጹ ጭብጡ አካሉ ከወንዳ ወንድ ልቡ የተዋሰው ይመስላል። አይኔን ጨፍኜ ድምጹን አደመጥኩ። አደግድጉ ስታንገራግር አይ እንግዲህ ይብቃ አላት። እውነትማ በቃ። ሻንጣዎችን አንጠለጠልኩ። አስጨርቄ ሻንጣዎቹን ተቀብሎ ውጭ ታሰረው አህያ ላይ ጫነልኝ። አደግድጉ እየመላለሰች ስማ ተሰናበተች። እኔ አስጨርቄና አህያዋ መንገዱን ተያያዝነው። አውጥ ጫካ ጥንት በጥንካሬው ዘመን የወጣለት ስም የከበደው ይመስላል። አይራራ ወንዝም የተፈራውን ያህል አልሆነም። አስጨርቄ ፈረሰኛ እንዳይመጣብን እያስጠነቀቀና እየመራን እኔና አህያውን ይዞን ወጣ። የአይራራን ጉድባ እንደጨረስን አስጨርቄ ቆም አለና በል እንግዲህ አህያው ይምራህ አለኝ። መንገዱን ጠንቅቆ ያውቀዋል። አሁን አሁን እየፈራን አንለቀውም እንጂ ድሮ ጭነት ይዞ ሳይቀር ከኛ አየዋ ዘንድ ብቻውን ይሄዳል ብሎ ተንጠራርቶ የያዘውን የአህያ ጆሮ እየጎተተ ወደ እኔ አቀረበው። መጫኛውን አጥብቀህ ያዝ፣ እንዲያውም ወገብ ላይ ብታስሮ ይሻላል። ባቋራጭ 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 እየመራ ይወስድሃል፣ አትስጋ። ሻንጣ ተጭኖበት የተረፈው መጫኛ ወገቤ ላይ ማሰር ያዘ። በሉ እንግዲህ ደህና ግቡ፣ ጧት አዲስ አበባ መጭ ፈልጋችሁ ደህና መግባታችሁን ላኩብኝ ብሎ በሽሙጥ ፈገግታ ከንፈሩን ወደ ግራ ሸርመም አረገው። አንዲት ነገር ጭንቅላቴ ላይ ደወለ። ደህና ግቡ የሚለው በሉ እንግዲህ ደህና ግቡ የሚለው አቃጭልብኝ ያዘ። ምንም አማራጭ እንደሌለ ይገባኝ። እኔና አህያው በአንድ ላይ ተጠፍረን በጅምላ ተጠርተናል። ደህና ግቡ አለ። ምን ማለቱ እንደሆነ ገባችሁ? አያችሁ፣ አባቴ አህያ ነህ ብሎ ሰድቦት የለ። እኔ የመማርን ክብር ለራሴ የምሰጥ የተማርኩ የአባቴ ልጅ በአህያ ስመራ ማየት ይሻል። አስጨርቄ አህያ የሚያውቀውን አለማወቄን እንዳውቅ ይፈልጋል። አህያ ስከተል ማየት ይፈልጋል። እናም በአህያ ተመራሁ። አህያውን ተከተልኩ። እየተመራራን ከዓይኑ እስክንጠፋ ድረስ አስጨርቄ በኩራት አየን። ግን እኛ የተማርን አውቀን ከጨረስነው ውጭ እማናቀው ሜዳ ላይ ምንድነን? ምንም። አስፈላጊ ከሆነ በአህያ የምንመራ። አህያ መሪነቱን ተረክቦ ይሰግራል። እኔም ኮቴውን በዱካዬ እያጠፋው ከተለዋለሁ። ለካስ የሰው ዱካ የጠፋ የአህያ ኮቴ ኖሯል። ጭንቅላቱስ? አሰብኩ አሰብኩ አሰብኩና ማሰብ ታከተኝ። መሪዝም ተመሪዝም ጉዞ ብቻ። በዓለ ሲመት ከተሰኘው የሙሉጌታ ጉደታ መጽሐፍ ላይ መፈንቅለ ጉርጥ የሚለው ላቅርብላችሁ። ጎብላንድ እንስሳትንና ከነሱም ጋር ለመስራት የተስማሙትን ሰዎች በገንዘብና በተስፋ በመደለል 100 ዓመት ስልጣን ላይ ለሚያቆየው ሬፈረንደም ራሱን እንደ ብቸኛ የሰዎችና የእንስሳት መሪ ለማድረግ የነበረው ህልም እውን እየሆነ በመሄድ ላይ ሳለ ድንገት ያልተጠበቀ አደጋ ከፊቱ ላይ ተደቀነበት። ከሌሎች እንስሳት ወይም ከሰዎች ሳይሆን ከራሱ ከጉርጦች ዓለም ተቀናቃኞች ተነሱበት። የተቃዋሚ ጉርጦችን ምስጢራዊ እንቅስቃሴ እንዲከታተል የተመደበው ነጩ አይጥ ባቀረበው ምስጢራዊ ሪፖርት መሰረት የተወሰኑ ጉርጦች ጎብላንድን በኃይልም ሆነ በሰላማዊ መንገድ አስወግደው እነሱ ስልጣን ለመያዝ ኦፕሬሽን አጋሚዶ የተባለ የሚስጥር ቡድን አቋቁመው እየተንቀሳቀሱ ናቸው። ይህም እንቅስቃሴ በአስቸኳይ እርምጃ ካልተወሰደበት ጎብላንድን ለ100 ዓመት ለማንገስ የታቀደው ፕሮጀክት 25 ዓመት እንኳን ሳያስቆጥር ባጭር ሊቀጭ እንደሚችል በማስገንዘብ ነጩ አይጥ አስቸኳይ ሪፖርት አቀረበ። የሚያንዣብበው አደጋ ምን ያህል አስቸኳይ እርምጃ እንደሚሻ ለማስረገጥ ነጩ አይጥ ሪፖርቱን በቀይ ቀለም ጽፎ ለጎብላንድ አቀረበለት። እነዚህ ተቃዋሚ ጉርጦች ምንድነው የሚፈልጉት ለመሆኑ በማለት ጎብላንድ ድንጋጤውንና ብስጭቱን በውስጡ አፍኖ ነጩ አይጥን ጠየቀው እያስመሰለ። ምቀኝነት ነው ውድ ጎብላንድ አለ ነጩ አይጥ ቀልጠፍ ብሎ። ይሄ ምቀኝነት ድሮ በጉርጦች ዓለም የማይታወቅ እንደነበር ከኔ የበለጠ አንተም ታውቀዋለህ። ድሮ ሁሉም ጉርጦች እኩል ነበሩ። ሁሉም ጉርጦች እኩል እንደነበሩ ስለ እነርሱ የተጻፈው ታሪክ ይመሰክራል። አሁን ግን ተቃዋሚዎች የሚሉት ያ የእኩልነት ዓለም ተለውጦ አንዱ ጉርጥ ከሌላው በላይ በሆነበት ዓለም ተተክቷል። አንዱ ጉርጥ ሌላውን ወንድሙን የሚበላበት ዘመን መጥቷል። ለዚህ ምን ማስረጃ አላቸው? ማስረጃማ ብዙ የያዙት ሰነድ የአንተን ፎቶግራፍ ነው። የእኔን ፎቶግራፍ ምን ማለት ነው? ተቃዋሚዎቹ የአንተን ሁለት አይነት ፎቶግራፎች ናቸው ለተቃውሟቸው መሰረት ያደረጉት። እንዴት ማለት? እዚህ ሀገር ከመምጣትህ በፊት የነበረህን መልክና ሰውነት አሁን ካለህበት ሁኔታ ጋር እያመሳሰሉ ነው የሚቃወሙት። እንዴ አልገባኝም። ምን ማለት ነው? አብራራ ውስቲ። ይኸው እነሱ እንደሚሉት በቀድሞ ጊዜ ቁመናህ ቀጭን፣ የከሳህ፣ መልክህ እንደማንኛውም ተራ እንስሳ በቀላሉ የሚታወቅ እንቁራሪት ነበር። ይኸው ደግሞ የአሁኑ ሰውነትህ ወፍራም፣ የተመቸውና ከሌሎች ጉርጦች በእጅጉ የተለየ ሆነሃል። ስለዚህም ሙስና ውስጥ ካልገባ እንዴት እንደዚህ ሊያምርበት ይችላል ነው የሚሉት። ስለዚህ የአሁኑን አንተነትህን ወደ ቀድሞ አንተነትህ ለመመለስ ነው የምንታገለው ነው የሚሉት። ይህንን ዓላማቸውን የሚያብራራ መረጃ ከፎቶግራፋቸው ላይ አግኝተናል። አንተን ከስልጣን ለማውረድ ደግሞ አመቺ ነው ብለው የመረጡት ጊዜ የምርጫ ወቅት ነው። በምርጫ ወቅት ትርምስ ይኖራል ብለው ስለገመቱ በዚህ ተጠቅመው አንተን ለማጥቃት በሚስጥር እየተንቀሳቀሱ ናቸው። የዚህን ጊዜ ጎብላንድ ከተቀመጠበት ተነስቶ እየሮጠ ሄደና ከቤቱ ጥግ በኩል ከቆመው ክብደት መለኪያ ሚዛን ላይ እንጣጥ ብሎ በመውጣት ክብደቱን አነበበ። ውይ 90! ያንተ ያለህ ድሮ ጦጣ በነበረበት ወይም የእንስሳ የበላይ ገዢ ሳይሆን 25 ኪሎ ብቻ ነበር የሚመዝነው። 25 25 90 90 ሲቀነስ 25 ያንተ ያለ 55 ኪሎ፣ ኧረ አይደለም 65 ኪሎ ምን ላረገው ነው? ጎብላንድ ኪሎውን ካነበበ በኋላ ውይ 65 ያንተ ያለ ደነገጠ። ታዲያ 100 ኪሎና ከዚያ በላይ የጨመሩ ጉርጦች አሉ አይደል እንዴ አለ። መቀነስ እንደማይችል ገባው። ለምን በተለይ እኔ ላይ ያተኮሩ እንዴ? ከፈለጉ ደግሞ ለሚቀጥሉት 100 ዓመታት አንዲት ኪሎ እንኳን አልጨምርም። ምንድን ነው በዚሁ በ90 ቀጥላለሁ። ይህን ካለ በኋላ ጎብላንድ ከሚዛኑ ላይ ወረደና ወደ ነጩ አይጥ በመጠጋት እንዲህ በማለት ሐሳቡን ገለጸ። በጣም የሚገርም ነገር ነው እየተፈጠረ ያለው። ምንስ ቢሆን እንዴት ጉርጦች በጉርጦች ላይ ይነሳሉ? ምንስ ቢሆን እኔ ሌት ተቀን የምለፋው ለጉርጦች የ100 ዓመት የበላይነት ዘመን እውነት አይደለም እንዴ? ያበላቸውን እጅ ነካሾች ናቸው። በእኔ ዘመን አይደል እንዴ ጠግበው መብላት እንኳን የጀመሩት? እኔ እኮ ከተወገድኩ የጉርጦች ዘመን አከተመለት ማለት አይደለም። እኛ ጉርጦች በውስጣችን ጥቃቅን ልዩነቶች ኑሮን እንጂ ከአንድ የተራበች እናት የተወለድን ሆነን እንዴት እርስ በርሳችን እንበላላለን? የኔን መወገድ ማለት እኮ የእኛ ዘመን መጨረሻ ሊሆን ይችላል። ስለዚህም ከጥሩ ሰዎችና እንስሳት እንኳን መጥፎ ጉርጦች ይሻላሉ በሚለው መርህ መሰረት መመራት አለባቸው። አሁን ምን ይሻላል ነው የምትለው? የሚሻለውማ እነዚህን ተቃዋሚ እንስሳት ለማንበርከክ መጀመሪያ በእነሱ ላይ ከፍተኛ የፕሮፓጋንዳ ዘመቻ ማካሄድ ይኖርብናል። እነዚህ ተቃዋሚዎች ምቀኞች፣ ያጎረሳቸውን እጅ የሚነክሱ መሆናቸውን ለሰዎችና ለእንስሳት ዓለም በስፋት ማሳወቅ ያስፈልጋል። ለዚህም ዓላማ መሳካት የጉርጦች መገናኛ ብዙሃን በሙሉ ጉልበት መንቀሳቀስ ይኖርባቸዋል። ከዚህ በኋላ አፈንጋጭ ጉርጦች በቁጥጥር ስር ለማዋል ቀላል ይሆናል። ጥሩ ታክቲክ ነው። እንዳልከው ተቃዋሚ እንስሳትን ከሰዎች ዓለም የመነጠሉ ስራ በአስቸኳይ እንዲካሄድ፣ ያለ የሌለው እቅድ ሁሉ የጉርጦች የ100 ዓመት እቅድ ከውድቀት ለማዳን መዋል ይኖርበታል። ጊዜው ደግሞ አሁን ነው። ሁለቱ እንስሳት በዚህ ከተስማሙ በኋላ ነጩ አይጥ የጎብላንድን ትዕዛዝ ለማስፈጸም በፍጥነት ወጥቶ ሄደ። ከዚያም ቁጥር አንድ ጉርጥ እየተጣደፈ ወደ መታጠቢያ ቤት ሄዶ ፊቱን በቀዝቃዛ ውሃ ካለቀለቀና ድንገት የሰማው አስደንጋጭ የአመፅ ወሬ የፈጠረበትን ትኩሳት ካበረደ በኋላ ፊቱን በመታጠቢያ ቤቱ መስተዋት መመርመር ጀመረ። መልኩን በመስተዋት እየተመለከተ ከራሱ ጋር ያወራል። የት ቦታ ነው የተለወጥኩት? ምኔ ነው የተለወጠው? በእርግጥ ትንሽ ወፍሬያለሁ፣ ቀላ ብያለሁ። ታዲያ መወፈር ያስመሰግናል እንጂ ያስጠላል እንዴ? እንደ አመፅ ያስነሳል እንዴ? ሰዎች እንኳን ሲተርቱ ሲሾሙ ያልበሉት ሲሻሩ ይቆጫል አላሉም እንዴ? ደግሞስ እኛ ጉርጦች ለዘመናት ጠውልገንና ከአካል ገበያ ወጥተን መታየቱ አይሰለቸንም እንዴ? አይበቃንም እንዴ? የእኛ ጊዜ አሁን አይደለም እንዴ? እንዴ ጊዜው መቢያችን ነው እንጂ መባያችን እኮ ነው እንዴ? ከኛ በፊት የነበሩ ሰዎችና ጅቦች እንደዚያ ሲያምሩና ሲወለወሉ እኛ ምን አለ ዝም አላለም እንዴ? ያው ጊዜው ሲደርስ ከታች የነበሩ ከላይ፣ ከላይ የነበሩት ደግሞ ከታች ሆኑ እንጂ ሌላ የተፈጠረ ምን ተአምር አለ? ሁሉም ሌባ ነው፣ ሁሉም በይ ነው። ነገ ጧትስ ሰዎች ወይም ጅቦች፣ አይጦች ወይም እንስሳት የኔን ቦታ ቢይዙ በተወራቸው አይወፍሩም? እስቲ ጥያቄ እንዴ! እሺ እኛ ወፈርን ተባለን። አሁን አዳዲስ የሚመጣው ቀጫጭኑስ ሊወፍር አይደል እንደሚመጣው? እንዴ ሰው ለምንድን ነው የሚቸኩለው? ማን ነው በዚህ ሰዎችም ሆነ በአውሬዎች ዓለም ለሌላው ብሎ የሚከሳውና የሚጠወልገው ማን ነው? እስቲ ማን ነው ለሌላው የእውነት መስዋዕትነት እየከፈለ ያለው? ለምንድን ነው የሚፈረድብን? እንዴ ቀጫጭን እኮ የሚወጣው በሰው ላይ እኮ ሊወፍር ነው እንጂ ሌላውን ቀጭን ሊያስወፍር ነው እንዴ? ሰዎችም ሆኑ እንስሳት ሁሉም ለራሳቸው አይደለም እንደሚታገሉት? እኛም ብንሆን ለራሳችን አይደለም እንደምንኖረው? እስኪ አሁን ለእስስቶች ብሎ የሚኖር ጉርጥ፣ ለጅቦች የሚታገል እስስት፣ ለሰዎች ብሎ የሚለፋ አይጥ አይጣችሁ ታውቃላችሁ በዘመናችሁ? የለም። በእውነት ጠላቶቼ ይህንን ዘንግተውት ከሆነ ተሳስተዋል። እኔ ሲያምርብኝ ብቻ ነው ሁላችሁም ሊያምርባችሁ የሚችለው። በእኔ ማማር መደሰት መኩራት እንጂ እንደ ሰዎች ወይም እንደ ከሃዲ ጅቦች መቅናት መመቅኘት አልነበረባቸውም። ኡፍ! ለማንኛውም ምን እናርክ? ጭንቀት ተጠበበ፣ ተጨነቀ። ድሮ ነበር እንጂ አልሞ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚለውም ትዝ አለው። ማይሆን ነው። በእርግጥ አላግባብ ወፍረናል። ለዚህም ልንጠየቅ ይገባል። ግን የአሁኑ ቀጫጭኖቹ ነገ እንደኛ ወፋፍራም ላለመሆናቸው ምንድን ነው ዋስትናው? ይጮሃል። ደግሞ ልጋብዛችሁ። የተከበሩ ጎብላንድን ለ100 ዓመት ማንገሱን በተመለከተ ለጉርጦች ከፍተኛ ፈተና የሆነባቸው ሰዎችን የማሳመኑ ስራ ነው። በሰዎች ዓለም ሰው ዕድሜ 100 ዓመት ስለማይሞላ እንዴት አድርጎ አንድ ፍጡር 100 ዓመት ነግሶ ሊቆይ እንደሚችል ማሳመኑ በእርግጥም ከባድ ነው። 100 ዓመት የሚቆይስ እንስሳ የትኛው ነው? ኤሊ ልትሆን ትችላለች። ኤሊ ግን እጅግ ቀርፋፋ ስለሆነች እሷም እየተንጓተተች እኛንም ትጎትተናለች በማለት ገና ከጧቱ ከጨዋታው ውጭ ተደርጋለች። ጎብላንድን ለ100 ዓመት ለማንገስ የሚሰሩት እንስሳት በእርግጥም ጥቂት ሰው መሳዮችን አሳምነው ወይም በገንዘብ በጥቅማ ጥቅም ደልለው በቅርቡ ከመሰረቱት አስመራጭ ኮሚቴ ውስጥ አስገብተዋል። ከኮሚቴው ቢሮ መግቢያ በር ላይም የተከበሩ ጎብላንድን 100 ዓመት ለማንገስ የተቋቋመ ነፃ የሬፈረንደም ጽሕፈት ቤት የሚል ጽሑፍ ለጥፈዋል። በዜና ማሰራጫዎችም የዚህን ኮሚቴ መቋቋም ሌት ተቀን ለፍፈዋል። የዚህን ኮሚቴ እንቅስቃሴ የሚቃወም ማንኛውም ሰውም ሆነ እንስሳ አይቀጡ ቅጣት እንደሚቀጣ ደንግገዋል። ሬፈረንደሙን ጉርጦች በሚፈልጉትና ለነሱ ብቻ በሚመች መንገድ ለማስፈጸም ግን በመጀመሪያ ደረጃ የ100 ዓመት እቅዳቸውን በተቻለ መጠን ሚስጥር አድርገው መጠበቅ አለባቸው። 100 ዓመት ስለሚቆየው የጉርጦች ስርወ መንግስት የተሰማ እንደሆነ ሁሉም ነገር ተበላሸ ማለት ነው። ይህንን ካወቁ ደግሞ ሰዎች ያምፁና የጉርጦችን እቅድ ባጭሩ ሊቀጩት ይችላሉ። እስከናካቴው ሊያስቀሩት ባይችሉ እንኳን ለጥቂት ዓመታት ሊያዘገዩት ይችሉ ይሆናል። ሁለተኛ ነገር አይጦች፣ ጅቦች እንስሶችን ማስተባበራቸውን መታወቅ የለበትም። አለበለዚያ ሰዎች የእንስሶችን ሚስጥራዊ ዝግጅት በጊዜው ተረድተው የራሳቸውን ማክሸፊያ እቅድ ሊያወጡና በምርጫ ሊያሸንፏቸው ይችላሉ። ስለዚህ ጉርጦች የመረጡት ዘዴ በተቻለ መጠን የዋህና ምንም ነገር የማያውቁ ሆነው መቅረብ ቢቻል ከሰዎች ወገን የተቻለውን ያህል ደጋፊ በገንዘብም በሌላ ጥቅማ ጥቅምም ደልሎ መውሰድ ነው። ይህንንም ጥበብ የቀሰሙት ከሌላ ከማንም ሳይሆን ከባብ ነው። በአይጦች ምሁራዊ እገዛ በመርፌ መልክ የሚሰጥ አፍዝ አደንግዝ በመቀመም በሬፈረንደም ወቅት እንቅልፍ የሚያስወስድ መድኃኒት በማዘጋጀት ከዚህ በፊት እንዳደረጉት ሁሉ እንስሳትን፣ ሰዎችን በሙሉ የጸረ ተቃውሞ ክትባት በዘመቻ መልክ መውጋት ነው። እንዲህ አይነቱ መድኃኒት በአይጦች አማካኝነት ምርምር እየተደረገበት ስለሆነ ብዙ ችግር እንደሌለባቸው ያውቃታል። ባለፈው ሰሞን አንዱ የምርምሩ ተቋም ኃላፊ የሆነ አይጥ ገለጻ ሲያደርግ እንደሰሙት ሰዎችን የሚያፈዝ የሚያደነግዝ መድኃኒት በመርፌ መልክ ሳይሆን የሚሰጠው በንግግር ወቅት በትንፋሽ ነው የሚሰራጨው። የሚገባውም በደም ስር ሳይሆን በድምፅ ሞገድ አማካኝነት በአየር ላይ በመሰራጨት በጆሮ በኩል ነው። ምናልባትም ያፍዝ አደንግዙ መድኃኒት በደም ስር ቢሰጥ አለርጂ ሆኖ ያልተጠበቀ ችግር ስለሚፈጥር ምናልባትም ሰዎች በምርጫው አንሳተፍም ብለው ሊያምፁ ስለሚችሉ ተመራማሪው አይጥ እንዳለው ከመርፌ ይልቅ በትንፋሽ ቢሰጥ በጆሮአቸው ቢገባ የተሻለ እንደሚሆን ጉርጦች ተስማምተዋል። የትንፋሽ ማደንዘዣው ደግሞ የሚሰጠው በዜና ማሰራጫዎች አማካኝነት ይሆናል። በየዕለቱ ምርጫውን በተመለከተ ሰዎች ተቃውሞ ቀርቶ ጥያቄ እንዳያነሱ የሚያፈዟቸውን ምርጥ ቃላት ለሰዓታት በሬዲዮ በቴሌቪዥን ማሰማት፣ በስዕል ማሳየት፣ ይህንንም ስራ ለጉርጦች የፕሮፓጋንዳና የቅስቀሳ ኃላፊ መስጠት። በቃ ከዚያ በኋላ የጉርጦችን የ100 ዓመት ጉዞ ያለምንም እንከን ወይም እንቅፋት በተሳካ ምርጫ አማካኝነት ሊቀጥል ይችላል።
አሁን ዋናው ችግር ያለው ሰዎችን፣ ጉርጦችን፣ ጅቦችን፣ እንስሶችን በአንድነት ለሬፈረንደሙ እንዲሳተፉ ማድረግና ጎብላንድን ለ100 ዓመት ማንገሱ ሁሉንም እንስሳት ያሳተፈና አውሬክራሲያዊ ሳይሆን እንስሳዊ ዲሞክራሲያዊ እንደሚሆን ማሳመኑ ላይ ነው። ከሰዎችም ከአይጦችም ሆነ ከእንስሶች ከእስስቶችም አንዳንዶቹ በምርጫው አንሳተፍም ቢሉስ ነው ጥያቄው። ጉርጥ ዘዴ ዘይዷል። ምርጫው ዴሞክራሲያዊ እንዲመስል ሁሉም ሰው ወይም እንስሳት መስማማት የለበትም። 100 ዓመት ለማንገስ የታቀደውን ፕሮጀክት አስፈጻሚ ኮሚቴ በሊቀመንበርነት ለሚመራው ለሌላው ጉርጥ የተቃውሞ መኖር የአዲሱን ጉርጣዊ ስርዓት ዲሞክራሲያዊነትን ያመለክታል። ስለዚህ የተቃዋሚዎች መኖር ለእኛ ዓላማ የሚያመች ነው የሚሆነው። ተቃዋሚ እንስሳትን አሸንፈን ለስልጣን እንደበቃ ማሳየት አለብን። በወረራና በኃይል ነው ስልጣን የያዙት የሚሉንን ሰዎች ተቀናቃኝ እንስሳትን ማሳፈር እንድንችል ሬፈረንደም የሚቃወሙ እንስሳት መኖራቸው ጠቃሚ ነው። እኛ በስለላ በደረስንበት መረጃ መሰረት ደግሞ አንዳንድ አይጦች፣ ሰዎች፣ ጅቦች፣ እስስቶች በሬፈረንደሙ አንሳተፍም በማለት እያንገራገሩ ነው። እኛ አይጦች ደግሞ በአፈዝ አደንግዝ ፕሮፓጋንዳ ከመሳተፋችን በተጨማሪ በጋዜጣ አማካኝነት የሬፈረንደሙን ዓላማ ማለትም የተከበሩትን ጎብላንድ በ100 ዓመት በስልጣን ላይ የማቆየት ፕሮጀክት ማራመድ ይኖርብናል። ይህንን የምናደርገው ግን በግልጽ ሳይሆን በስውር ነው። ማንኛውም እንስሳ ይህንን ስውር እንቅስቃሴ ማወቅ አይኖርበትም። ማስመሰል አለብን። አንደኛ ምርጫውን ለማሟሟቅ፣ ሁለተኛ እውነትም ዲሞክራሲያዊ እንስሳ ናቸው እንድንባል፣ ሶስተኛ ጠላትና ወዳጃችንን አውቀን ለወደፊት የተሻለ ስትራቴጂ ለመንደፍ፣ አራተኛ ምናልባት ከተቃዋሚዎቻችን አዲስ ሐሳብ ካገኘን ሐሳባቸውን ኮርጀን ወይም ቀምተን ለራሳችን ጥቅም ለመዋል፣ ተቀናቃኞችን ባዶ እጃቸውን ለማስቀረት፣ አምስተኛ ደግሞ ስልጣን ለሚፈልጉት ተቃዋሚዎች ፍርፋሪ ወርውረን ክፉ ላለመባል ዝም ለማሰኘት መትጋት አለብን። በእንስሶች ጉባኤ ላይ የተገኙት ሰው መሳይ ሰዎች በሬፈረንደሙ ወቅት ለጎብላንድ አሸናፊነት ለመስራት መስማማታቸውን በመግለጽ ይህንንም ተልዕኳቸውን በሰዎች መሃል ሰርገው በመግባት ሰዎችን በመምሰል፣ ሰዎችን በመደለል፣ በማስፈራራት፣ አስፈላጊ ሲሆን በኃይል በማስገደድ ሰዎች ለሰዎች ሳይሆን ለጎብላንድ እንዲመረጡ ለማድረግ ያላቸውን ቁርጠኝነትና ተነሳሽነት ገለጹ። ተነሱ እናንተ የጠኔ ከተማ እንስሶች፣ የምርጫው ጦርነት ወታደሮች፣ የአውሬው ዴሞክራቶች፣ የጎብላንድ ደጋፊዎች፣ የ100 ዓመቱ ፕሮጀክት ደጀኖች፣ የአውሬክራሲያዊ ስርዓት መስራቾች የተባለው መዝሙር በከፍተኛ እንስሳዊ ወኔ ተዘመረ። ከመዝሙሩም ለጥቆ መፈክሮች ተሰሙ። የአውሬዎችና የሰዎች ጥምር የአውሬክራሲያዊ ስርዓት ይኑር አሉ። ጎብላንድ በጠኔ ከተማ ላይ ለ100 ዓመት ይነግሳል አሉ። ሰዎችንና አውሬዎችን የሚያፋቅር አውሬክራሲያዊ የተባለ ስርዓት በዚያች በታደለች የጠኔ ከተማ ይመሰረትና ቢያንስ ለሚቀጥሉት 100 ዓመታት ወደፊት የምንገነባው የጥጋበኞች ከተማ ሳይንሳዊ መመሪያ ይሆናል አሉ። ይሆናል። ድንገት ከመሃል አንዱ ታዲያ በመፈክር መሃል ብድግ አለና ጥያቄ አለኝ፣ የአውሮክራሲያዊው ሕጉ ምንድን ነው ብሎ ጠየቀ። 100 ዓመት እቆያለሁ ያለው ንጉሥ ማስመሰል፣ ማስመሰል፣ ማስመሰል።